Summer camp የነገ ተመራማሪና የጀማሪ ተቋማት መስራች የሚሆኑ ታዳጊዎችን በክረምት የስልጠና መርሃ ግብር ስለ ሰው ሰራሽ አስተውሎት ቴክኖሎጂ ለማስገንዘብና ወደ ዘርፉ እንዲሳቡ ለማንቃት በኢንስቲትዩቱ የሚከናወን አብይ ተግባር ነው።
አማር አስፋው፣ አማኑኤል ተመስገን።
ፕሮግራሙ በ2014 ዓ.ም በ20 ተማሪዎች ነው የተጀመረው። ባሳለፍነው ዓመት ደግሞ ቁጥሩን ወደ 35 ከፍ በማድረግ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት አስመርቆ መርሃ ግብሩን ማስቀጠል ተችሏል። ዘንድሮም ከቀደሙት በተለየ መልኩ የሰልጣኞቹን ቁጥር 200 በማድረስና የቅበላ መስፈርቱንም የአንደኛ ደረጃ ተማሪዎችን እንዲያካትት በማስቻል ልዩ ተሰጥኦ ላላቸው ታዳጊዎች አዲስ እድል ይዞ መጥቷል።
እነዚህ ተማሪዎች፣ እነዚህ ወጣቶች ላይ መስራት በጣም በርካታ ጥቅሞች አሉት። በጣም ለሀገራት በተለይ የምንወዳደርባቸው በ formal ትምህርት የማናገኘው በተግባር በትክክል የምናገኘው በተለያዩ እውቀት ያላቸው በጣም ጠንካራ ተማሪዎች ይህንን እድል ተጠቅሞ ለዓለም አቀፍ ተወዳዳሪ የሚሆኑበት እድል የዚህ የ summer camp እድል።
ጥብቅ በሆነ የመመልመያ መስፈርት ያለፉት የዘንድሮ ሰልጣኞች ከጽንሰ ሀሳብ እስከ ተግባር ላይ ልምምድ ስልጠና በኢንስቲትዩቱ ተመቻችቷል።
እንግዲህ ይህ ስልጠና የተዘጋጀው በመጀመሪያ ደረጃና በሁለተኛ ደረጃ ለሚገኙ ኢትዮጵያውያን ነው ሙሉ የተዘጋጀው። በዋናነት ለ artificial intelligence ቴክኖሎጂ ፍላጎቱ ያላቸውን እናበረታታለን በመጀመሪያ ማለት ነው። በተለያዩ የፈጠራ ስራዎች ላይ እየተሳተፉ ያሉ፣ የተለያዩ የሳይንስ ክለብ ላይ እየተሳተፉ ያሉትን በብዛት እነሱን ለማካተት ነው ያሰብነው ማለት ነው። እድሉ ግን ለሁሉም የተመቻቸ ነው።
ይህ ስልጠና በሙያው የላቀ ልምድና አቅም ያላቸውን ብቁ አሰልጣኞችም አካቷል።
አሪፍ ነው። አስተማሪዎቹም በዘርፉ በጣም qualified የሆኑ አስተማሪዎች ነው የተመደቡልን። በደንብ እንድንማር ይረዱናል። እስኪገባን ድረስ deep እየገቡ ያስተምሩናል። በ example ኦች፣ በ practical፣ በሁሉም እኛ እንዲገባን በሁሉም መንገድ በቻሉት መጠን ያግዙናል።
ብቁ የስልጠና ቁሳቁስ ከተሟላ የትምህርት ካሪኩለም ጋር ያጣመረው ይህ የክረምት ስልጠና ወጣቶችን ወደ ዘርፉ በመሳብ በአይነቱና በብዛቱ ቀዳሚው ይሆናል።
ብዙ እውቀት አግኝተናል። ከዛ በተጨማሪ ግን ፍላጎታችን እንዲዳብር በጣም አድርጓል። በተለይ አዳዲስ ለምሳሌ ሮቦቲክስ ላይ እኔ አዲስ ነበርኩኝ፣ ግን አዲስ ሆኜ ያው እነሱ ባስተማሩኝ መንገድ መሰረት በጣም interest እንዲኖረኝና ከዛ በኋላ ቤት ሄጄ እንዳነብ እንድሰራ አድርጎኛል።
ታዳጊዎቹ ከመደበኛ ትምህርታቸው በሚያርፉበት የክረምት ወቅት የተመቻቸው ይህ እድል የቴክኖሎጂውን መሰረታዊ ጽንሰ ሀሳብ ለተማሪዎቹ ማስገንዘብ በሚያስችሉ አምስት የሰው ሰራሽ አስተውሎት መስኮች ማለትም AI basics፣ Python programming፣ machine learning፣ IoT እንዲሁም ሮቦቲክስ ላይ ትኩረቱን ያደርጋል።
Artificial intelligence ምንድን ነው? እንዴት ነው በ real life ላይ apply የምናደርገው? ከዛም ባለፈ ደግሞ እንዴት ነው ethical በሆነ መንገድ ሰዎችን በማይጎዳ መንገድ ደግሞ መጠቀም የምንችለው የሚለውን ይይዛል። ከዛም በመቀጠል የ artificial intelligence ቴክኖሎጂ ቋንቋ የሆነውን Python programming ን ይወስዳሉ። ከዛም ባለፈ ደግሞ machine learning ን ይወስዳሉ። እንደገናም ደግሞ ሮቦቲክስ እና IoT ን የሚወስድ ይሆናል ማለት ነው።
ከእውቀትና ክህሎት ባሻገር በጋራ የመስራት ልምድን፣ ሀገር ወዳድነትን፣ ሕዝብ አገልጋይነትን፣ ራስን የመግለጽና ሀሳብን የመሸጥ ችሎታን በማዳበር ታዳጊዎቹ ለነገ ለሚጠብቃቸው የፉክክር ዓለም እሴት እንዲሰንቁ ያስችላል።
ፍሬ ነገሩ ግን ምንድን ነው? የሰው ኃይል ልማት ላይ መስራት ከቻልን የዛሬን የሚሰራልን፣ ነገን የሚረከብልን፣ ይህን ቴክኖሎጂ ሊያሻግርልን የሚችል፣ ኢትዮጵያችን ደግሞ በዘርፉ ላይ ያለባትን የሰለጠነ የሰው ኃይል እጥረት ለመቅረፍ በምናደርገው ሂደት ውስጥ ትልቅ ambition አለን። ምናልባት የዛሬ 5-10 ዓመት እነዚህ ልጆች የራሳቸውን ግዙፍ ኩባንያውን ሊመሰረቱ የሚችሉበት አቅም ለመመስረት foundation ወይም መሰረት ላይ ነው የምንገኘው።
ስለ ሰው ሰራሽ አስተውሎት ቴክኖሎጂ ከጽንሰ ሀሳብ ባሻገር ተግባራዊ ልምምዶችን ያካተተው የስልጠና መርሃ ግብሩ ተማሪዎቹ የራሳቸውን የፈጠራ ስራ እንዲሰሩ በማድረግ ረገድም ያበረታታል። በዚህም የእስካሁን ሰልጣኞች በ tomato ripeness sorting፣ rainfall prediction system፣ intelligent vacuum assistant cleaner እና intrusion detection system የተሰኙ በምስለ ምርት ወይም prototype ደረጃ ተግባራዊ በማድረግ የፈጠራ አድማሳቸውን ማስፋት ችለዋል።
አንዱ የዛሬ ፕሮግራም እንግዲህ የትምህርት በተግባር በክረምቱ ጊዜ የተማሩትን በተግባር ውጤት እንዲያመጡ፣ በተለይ ለዚህ ዘርፍ ደግሞ ትኩረት ሰጥተው እንዲሰሩ፣ እንዲማሩ፣ የወደፊት ተስፋቸውን ለዚህ ዘርፍ ሰጥቶ እንዲሄዱ የማድረግ ጉዳይ እንግዲህ በተለያዩ ዘርፍ እየሰራን ነው ያለ ነው።
በዲጂታል ኢትዮጵያ 2025 ስትራቴጂ አማካኝነት እየተገነባ ያለውን ሁለንተናዊ የዲጂታል ሽግግር ሂደትን የሚያጸና ትውልድን ለመፍጠር ብሎም ታዳጊዎችን በ STEM ማለትም በሳይንስ፣ በቴክኖሎጂ፣ በምህንድስናና በሂሳብ ዘርፎች ውጤታማ እንዲሆኑ ከማድረግ አንጻር ኢንስቲትዩቱ የረጅም ጊዜ ትልም ይዞ እየሰራ ይገኛል። ይህ ለታዳጊዎች የቀረበ እድል በእውቀትና ክህሎት የጎለበቱ ባለራዕይ የፈጠራ ወጣቶችን በማፍራት ለነገዋ ኢትዮጵያ ዝግጁ የሆነ ትውልድን በመገንባት ሂደት ላይ ነው።
የወደፊቷን ኢትዮጵያ የበራች የበለጸገች ለማድረግ ነው እና ለዛም ይመስለኛል ወጣቶች ላይ እየተሰራ ያለው።
በሁለተኛ ዙር የሰልጣኞች የምርቃት መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ኢንስቲትዩቱ የነገ የሀገር ተስፋዎች ላይ በስልጠናው አማካኝነት መልካም ዘር በመዝራት የሚያስመሰግን ስራ መስራቱን አመላክተዋል።
AI ብዙ application ኖች ተሰርተዋል። ብዙ ለሀገር ልማት የሚጠቅሙ ስራዎች ተሰርተዋል። ከዚህ ቀደም ግን ለአቶ ወርቁ መናገር የምፈልገው ትልቁና ዋነኛው ስራ የተሰራው አሁን ነው። ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው።
ጠቅላይ ሚኒስትሩ ለተመራቂ ታዳጊዎች ባስተላለፉት የአደራ መልእክትም ይህንን ብለዋል።
ጅማሯችሁ ጥሩ ነው። በጣም ጥሩ ጊዜ ጀምራችኋል። AI በዓለም ላይ ወደድንም ጠላንም ማንኛውም ነገር የሚወስን የትምህርት ዲስፕሊን ነው። ግብርናን የሚወድም ካለ AI ለግብርና ይመቻል። Automotive የሚወድ ሰው ካለ AI ለዛ ይመቻል። Medical የሚወድ ሰውም ካለ AI ለዛ ይመቻል። AI የማይሰራው ነገር ስለሌለ ከወዲሁ ራሳችሁን፣ በተለይ ዘጠነኛ ክፍል ያላችሁ ልጆች በየዓመቱ ክረምት ክረምት ከ AI ጋር እየሰራችሁ፣ 12ኛ ክፍል ደግሞ ያላችሁ ጥሩ ውጤት ካመጣችሁ ያው አቶ ወርቁ እንግዲህ AI ላይ በርትቶ እንደሚያስተምራችሁ ተስፋ አደርጋለሁ።
ሌላው የዚህን ዓመት ስልጠና ልዩ የሚያደርገው ጊዜውን የሚመጥን የ IoT ቤተ ሙከራ ተገንብቶ ሰልጣኞችን በመጠባበቅ ላይ መገኘቱ ነው።